እድሜ ዛሬ 18 ዓመት ቢሆን ህይወቴን ወደ ኋላ መልሼ መኖር ብችል እነኚህን ስድስት መሰረታዊ ምክሮችን ለራሴ እመክር ነበር። እነኚህ ምክሮች አንዳንዶቹ እኔ ላይ ደርሰው በእንባ ሁሉ የተማርኳቸው ምክሮች ናቸው። አንዳንዶቹ ደግሞ አቅራቢያ ካሉ ሰዎች የተማርኳቸው፣ ለካ ይሄም አለ ያስባሉኝ ምክሮች ናቸው። እስከ ቪዲዮ መጨረሻ ቁጭ ካላችሁ በእርግጠኝነት የሆነ ነገር የእናንተን ህይወት ሊለውጥ የሚችል ምክር ታገኛላችሁ። የመጀመሪያው ትልቁ ምክር፣ ለህይወታችሁ ለዓላማችሁ የሚደርስላችሁ ማንም ሰው የለም። የራሳችሁን የህልም ጥልቀት፣ የህልማችሁን ስፋት የምታውቁት እናንተ ናችሁ። እናታችሁ፣ አባታችሁ፣ ጓደኞቻችሁ የህልማችሁን ጥልቀት ስለማይረዱ በፈለጋችሁበት መጠን ሊረዷችሁ አይችሉም። አሁን እንኳን በምናወራበት time ቁጭ ብሎ አጎቴ እኮ ይደርስልኛል፣ እናቴ እኮ ሀብታም ነች፣ አባቴ እዚህ ጋ ነው ህልምን ያሳካልኛል ብሎ እየተጠባበቀ እድሜ ልኩን የሚጨርስ በጣም ብዙ ሰው አለ። አይኔን ሰዎች ላይ አስቀምጬ የሆነ ቀን ከቀን የሆነ ነገር ይቀይሩልኛል፣ ቀን ከቀን የሆነ ቦታ ያደርሱኛል ብዬ ለዘመናት የጠበቅኳቸው በጠበቅኩ ቦታ ያጣዋቸው ብዙ ሰዎች አሉ። ነገ ይረዱኛል ብዬ የተማመንኩባቸው ሰዎች በሰበሩኝ time ነው ይህንን ነገር የተማርኩት። እናንተ ደግሞ ሳትሰበሩ፣ በሰዎች ተደግፋችሁ ሳትወድቁ ዛሬ ከተማራችሁ ነገ ለዚህ ዓለም ጦርነት ምን አይነት ዝግጅት አድርጋችሁ ወደ ህይወታችሁ መሄድ እንዳለባችሁ ስለሚያስተምራችሁ ነው። ሁለተኛው ሁሉም ሰው በሚባል ደረጃ የሚያጠቃው negative self talk፣ በውስጣችን ተቀምጠው እንደማንችል፣ በውስጣችን ተቀምጦ ምንም አቅም እንደሌለን፣ እንደማንረባ የሚነግረን አንድ አካል አለ። አንድ ምላሱ ጥሩ ያልሆነ፣ በቃ መጥፎ ነገር ብቻ እንደሆነ፣ ህይወታችን የተበላሸ እንደሆነ ብቻ የሚያሳየን፣ ከሞላልን ነገር ይልቅ የጎደለን ነገር ብቻ እየመረጠ የሚያሳየን፣ ከሰዎች ሁሉ ያነስን፣ ከሰው በታች እንደሆነን እንዲሰማን የሚያደርግ አንድ መጥፎ የሆነ ውስጣችን የተቀመጠ ምላሱ ጥሩ ነገር የማይናገር negative self talker አለ። ጠዋት ከእንቅልፌ ስነሳ በቃ ዛሬ ጥሩ ነገር ነው ለራሴ የምናገረው፣ አንተ ጎበዝ ነህ፣ አንተ ውብ ነህ፣ አንተ ትችላለህ ምናምን ብዬ ለመጀመር ቃል እገባለሁ። ከተወሰነ ደቂቃ በኋላ ግን ይሄ negative self talk የሚናገረው ውስጥ የተደበቀው ይሄ ክፉ ሰውዬ ይመጣና ምን ለመሆን፣ ምን ልትለውጥ፣ ያው ምን ተቀየረ? እነ እከሌን አታያቸውም? ህይወታቸውን ቀይረው አንተ እዚሁ ነህ። ይሄ negative self talk የሚባለው ነገር በተደጋጋሚ ለራሳችሁ ከተናገራችሁ እንደማትረቡ፣ ምንም አይነት value ን add እንደማታረጉ፣ እዚህ ዓለም ላይ ለከንቱ እንደተፈጠራችሁ የሚነግራችሁን አካል በጊዜ ማስወገድ ካልቻላችሁ ቀስ በቀስ ቀስ በቀስ ራሳችሁ እንድትጠሉ፣ ከዛም አልፎ even ራሳችሁን እስክታጠፉ ሊገፋፋችሁ የሚችል ትልቅ ትልቅ በሽታ ነው። ሶስተኛው ደግሞ intentionally አለመኖር። እስኪ ስንቶቻችንን የቀን ውሏችንን ሙሉ በሙሉ ለዓላማችን የምናሳልፈው? ፈለግንም ሳንፈልግ በጓደኛ ግፊት፣ በጎረቤት ግፊት የማያገባን የማይመለከትን ነገር ውስጥ distract እየሆንን እንውላለን። ከዛም አልፎ ድሮ ሰዎች ሰዎችን የሚያሙት እቤት ቡና በፈላበት time፣ በተሰበሰቡበት time ነበረ። ዛሬ ግን እቤታችን ሳንለቅ ስለ የትኛውም ሰው ትዳር፣ ስለ የትኛውም ሰው ህይወት ኦንላይን ማውራት እንችላለን። እስቲ ያስቡት፣ ዛሬ ቲክቶክ ላይ የኛ community ስለምንድን ነው የሚያወራው? ከ70 የሚባል percent በላይ ቲክቶክ ላይ የሚያሳልፈው ስለ ሰው ሲያወራ፣ ስለማይመለከተው ስለ X ና Y መፋተትና መጋባት፣ ስለ X ና Y መውለድ፣ ስለ X ና Y መባለግ ነው የሚያወራው። ይሄ በሙሉ ተጠራቅሞ ወደ ዓላማችን እንዳንደርስ፣ ወደ ፈለግንበት ጎል እንዳንሰራ intentionally የአለመኖር ችግር ነው። አራተኛው ደግሞ መቀየር የማትችለው ነገር ካለ ተቀበለው። አስቀያሚ ከሆንክ፣ ፊት ማያምር ከሆነ ፊት እንዴት አያምርም፣ እንዴት ቁመቴ ረዥም አልሆነም፣ ይሄ ለምን አልተሳካም፣ ይሄ ለምን በዚህ አልወጣም እያልክ ከሱ ጋር እየተነታረክ እድሜን፣ ጊዜን፣ energy እንዳትጨርስ። በጣም ብዙ የሚባል ሰው መቀየር የማይችለውን ነገር እያውጠነጠነ ስለ እሱ እያሰበ energy ውን ጊዜውን ለመልካም ነገር ማዋል እየቻለ ስለ መልከ ጥፉነት፣ ስለ ሽበት ስለወጣበት፣ ስለ ቁመቱ እያሰበ control የማያደርጋቸውን ነገር control ለማድረግ energy ውን ሲጨርስ ጊዜውን ይፈጃል። አምስተኛው ደግሞ ራስ ላይ invest ማድረግ። አዎ፣ invest ሲባል አብዛኛው ሰው ገንዘብ ብቻ invest እንደሚደረግ ሊያስብ ይችላል። አአ፣ ገንዘብ invest ከማድረግ በፊት መጀመሪያ አይምሮክ ላይ invest ማድረግ አለብህ። ሆድ ሲራብ ታውቀዋለህ፣ ምግብ ትበላለህ። አይምሮክ ሲራብ በምን ታውቀዋለህ? ነፍስ ስትራብ በምን ታውቀዋለህ? ነፍስ ስትራብ ምንድን ነው የምታደርገው? አይምሮክ ሲራብ ለአይምሮክ ምን እየመገብክ ነው? ለዛ ነው ከውጭ invest የምታደርገው ገንዘብ invest ያልተደረገበት ያልተገነባ አይምሮ ላይ ብታመጣው ዛሬ ያለህን ሱስ፣ ዛሬ ያለህ መጥፎ ልምድ በ10 እጥፍ ታባዛዋለህ። አንድ ሱሰኛ የሆነ ሰው ሎተሪ ቢወጣለት ሱሱን ከፍ ያደርገዋል እንጂ በገንዘቡ ከፍ ያለ ነገር አይሰራበትም። አስበው፣ አንድ ቢራ የሚጠጣ ሰካራም የሆነ ሰው ነገ ሎተሪ ቆርጦ ሚሊዮን ብር ቢወጣለት በዛ ገንዘብ ምንድን ነው የሚጠጣው? ከዚህ በኋላ ቢራ አይጠጣም፣ ከዚህ በኋላ እኔ መጠጥ አቆማለሁ የሚል ይመስላል? አይደለም። ወደ ውስኪ፣ ወደ ቮድካ፣ ከዛ ወደ ከፍ ወዳለ ገንዘባቸው ከፍ ወዳሉ የባሰ ወደሚያጦዙ የባሰ በጣም የሚያሰክሩ መጠጦችን እየጠጣ ገንዘቡን ይጨርሳል። ከሁሉም ኢንቨስትመንት በላይ አይምሮክ ላይ invest የምታደርገው ነገር የማትጸጸትበትና long term እድሜ ልክን ሊጠቅም የሚችል ስለሆነ። ስድስተኛው ደግሞ ጓደኛ ምረጥ። ይህ የትም ቦታ ለየትኛውም ዓለም ይሰራል። ጓደኛ አንድ ላይ የምንኖራቸው ሰዎች እንዴት አይነት ያሉ ሰዎች ናቸው? ከኛ የተሻሉ ከነሱ የምንማራቸው ነገሮች አሉ ወይስ ደግሞ እኛ ከነሱ ተሽለን ከኛ የሚማሩ ነገር አላቸው? No ወይስ ተመሳሳይ level ላይ ነው ያለነው? ተመሳሳይ level ከሆንን ምንም አዲስ ነገር አናገኝም። ህይወትን ትንሽ የመለወጥ የምትፈልግ ከሆነ ከአንተ የተሻሉ ሰዎች ጋር ዋል። የእነሱ influence ቀላል እንዳይመስልህ። በደንብ የሚሰራ ሰው ካለ የስራ ፍቅር ያጋባብሃል። በደንብ የሚያነብ ሰው ካለ የማንበብ ፍላጎት ያጋባብሃል። እንደዛውም ደግሞ የሚቅም የማይሆን ነገር የሚለማመድ ሰው ጋር ከዋልክ እንደዛውኑ ወደ ቃሚነት ይስብሃል። ለዛ ነው ከአንተ የተሻሉ ሰዎች ጋር መዋል ካልቻልክ፣ ከአንተ የተሻሉ ሰዎች ጋር እማትውል ከሆነ ከእነኚህ ሰዎች ጋር የተለየ ነገር አታደርግም። አንዳንዱ ጓደኞች ምናልባት የተሻለ opportunity እስኪመጣላቸው ጊዜ ማሳለፊያ አድርጎ እየተጠቀሙብህ ሊሆን ይችላል። ነገ የተሻለ ነገር ሲያገኙ ይሄዳሉ። At the end of the day ብቻህን የምትቀርበት ወይ ጎልን ሳታሳካ ወይ ከጓደኛ ሳትሆን የምትቀርበት አጋጣሚ ሊፈጠር ይችላል። አሁን ካወራናቸው ምክሮች የትኛውን በህይወታችሁ experience አድርጋችሁታል? Comment section ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ peace out።